የዩቲዩብ ቻናል ቤተሰቦቻችን እንደምናችሁልን። ያው ዛሬም እንግዲህ ከብዙ ጊዜያት በኋላ ተመልሰን መጥተናል ማለት ነው። ዛሬ እንግዲህ የምናየው አዲስ application ሲሆን ይህ application ም የፎቶ editor application ነው ማለት ነው። እናም ወደዚህ app ከመግባታችን በፊት መጀመሪያ ቻናላችን subscribe፣ ቪዲዮአችን ከተመቻችሁ ደግሞ like በማድረግ እንድተባበሩን በክብር እንጠይቃለን። አሁን ወደ ቪዲዮ ገብተን እንይ። መጀመሪያ Photo Grade ወይም ደግሞ app ግዴታ ያስፈልጋቸዋል፣ ያከበብኩበት app ማለት ነው። ይህን app ከ Play Store ላይ ታገኙታላችሁ። ከ Play Store ላይ Photo Grade በሚል ብትጽፉ search ስታደርጉ ታገኙታላችሁ። ስለዚህም ከፍተን እንየው። መጀመሪያ ልክ ከፍተን ስንገባ Photo Grade በሚል ይሄ የመጀመሪያ interface ማለት ነው። ይሄ Photoshop application በጣም የሚገርም application ነው። ፎቶዎችን ወደ ስዕልነት ይዘት ሊቀይርላችሁ ይችላል። እና አንዳንድ filter ኦች ያሉት እስኪ ገብተን እንየው። ምሳሌ እዚህ ነገር ብዙ አይነት ኦፕሽኖች አሉ። ከእነዚህም ውስጥ አንዱ premium ነው፣ ማለትም ይሄኛው የክፍያ ነው ያከበብኩላችሁ። ከዛ ሌሎቹ ግን አምስቶቹ free ናቸው። እስቲ የመጀመሪያው ጋር እንየው። የመጀመሪያው ጋር ማለት ደግሞ Grade HD የሚለውን click በምናደርግበት ሰዓት ልክ የፎቶአችንን አልበም ያመጣልናል ማለት ነው። ከዛ በኋላ እዚህኛው ጋር ሶስት ኦፕሽኖች አሉ። እዚህኛው ጋር ሶስት ኦፕሽኖች አሉ። Cloud፣ gallery እና my folder የሚል አለ ማለት ነው። ስለዚህ ሶስቱንም እንያቸው እስቲ። ጋለሪ ማለት ቀጥታ ከጋለሪያችን ያለውን ፎቶ የምናገኝበት part ነው፣ option ነው። ሌላኛው photo cloud album የሚባለው ደግሞ ምን መሰላችሁ? Google account አሁን Google Drive ላይ፣ ፌስቡክ ላይ፣ ኢንስታግራም ላይ ያስቀመጥናቸውን ፎቶዎች የምናገኝበት part ነው ማለት ነው። እዚህ ነገር ደግሞ my folder የሚለው ደግሞ እንደምናውቀው folder ወይም ደግሞ ማስቀመጫዎች የኛ ማስቀመጫ ላይ ያለ ፎቶ ነው ማለት ነው። እዚህኛው ጋር add folder manual የሚለውን click በምታደርጉበት ሰዓት እንደዚህ ከፍትላችኋል ማለት ነው። ከዛ በኋላ ቢያንስ ከዚህ ውስጥ የፈለጋችሁ ፎቶ መምረጥ ትችላላችሁ። አሁን ለምሳሌ picture ውስጥ ፎቶ ልምረጥላችሁ። ይኸው Canva የሚለው ፎቶ ላይ ማስገባት እችላለሁ ማለት ነው። ይኸው ልክ በዚህ መልኩ ፎቶን አስገብቶልኛል ማለት ነው። አሁን ወደ ዋናው ጉዳያችን እንሂድና እንዴት ፎቶን edit ማድረግ እንችላለን የሚለው ነገር ነው። ለኔ የሚቀለኝ ጋለሪ ስለሆነ ወደ ጋለሪ ወይም ደግሞ ወደ መጀመሪያው option እንመለሳለን ማለት ነው። ከዛ ላይ የፈለግነውን ፎቶ እንመርጣለን። ከእነዚህም ውስጥ እስኪ ገብቼ ልይላችሁ። አሁን ለምሳሌ ይሄ ፎቶ የቢል ጌትስ ፎቶ ማለት ነው። ይሄ ፎቶ ከመርጥኩ ነካዋለሁ። ከዛ በኋላ እዚህኛው ጋር next የሚል option ይመጣልኛል። Next እለዋለሁ ማለት ነው። ልክ አመት አስገብቶልኛል ማለት ነው። እናም ከነዚህ ታች ላይ ባሉት ወይም toolbar ላይ ያሉት ውስጥ አንዱን መርጠን እንጠቀማ የፈለግነውን መርጠን መጠቀም እንችላለን ማለት ነው። አሁን ወደ ጎን ሸርተት በምናደርግበት ሰዓት ምርጡ የሚለውን እንትን editing ላሳያችሁ። እዚህ ነገር filter የሚል አለ። Filter የሚለውን click በምታደርጉበት ሰዓት እዚህ ነገር ብዙ አይነት filter ኦች ይገኛሉ ማለት ነው። አሁን የአንዳንዶችን ክፍት እየሞከርን አሁን ለምሳሌ sketch የሚለውን ስንነካው ወደ ስዕል ጥቁር ባለው ስዕል አማካኝነት ወዳለ ስዕል ይቀየርናል ማለት ነው። ምስል ይቀየርናል። Normal film በምንልበት ሰዓት ግን normal ወደ ፊልም አይነት filter ይቀየርናል ማለት ነው። Violet ደግሞ እንደዚህ ተደናገሩ አይነት ቀለማቶችን የያዛቸው color አይነት ነው። ከዛ በኋላ ከዚህ በተጨማሪ ደግሞ አንዱ ራሳችሁ አንዱ በፈለጋችሁት በመምረጥ ራሳችሁ የፈለጋችሁትን በመምረጥ ማስተካከል ትችላላችሁ። ለማስተካከል ምን ታደርጋላችሁ? እዚህ ጋር brightness ኡን adjust የሚል አለ ወይም ደግሞ ማስተካከል የሚል አለ። እሱን click በማድረግ ማስተካከል ትችላላችሁ። አሁን ለምሳሌ ብርሃኑን መጨመርም መቀነስም ትችላላችሁ። በዛ ላይ ደግሞ ግማሽ ግማሽ ማድረግ ትችላላችሁ ማለት ነው። ልክ እንደምታዩት ማለት ነው። እንደዚህ ማድረግ ትችላላችሁ። Crop ማድረግ ትችላላችሁ። ታች ላይ ባለው እዚህኛው ጋር ባለው toolbar አማካኝነት crop ማድረግ ትችላላችሁ ማለት ነው። ልክ click በምታደርጉበት ሰዓት የምትቆርጡበትን part ያሳያችኋል። ከዛ እናንተ የሚጠበቅባችሁ ነገር crop የሚለውን click ማድረግ ነው ማለት ነው። ልክ በዚህ መልኩ crop ያደርግላችኋል ማለት ነው።
ከዛ በኋላ ይህን ፎቶ እንዴት save እናደርጋለን የሚለውን ነገር ላሳያችሁ። እዚህ ነገር በተጨማሪ የፈለጋችሁት ነገር አለላችሁ። Sticker መጨመር ከፈለጋችሁ ማለት sticker ኦች አሉላችሁ ምናምን፣ ነገር ግን ሁሉም አብዛኞቹ ያልወረዱ ናቸው። ማውረድ።